السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው ኢንሻአላህ የመጨረሻውን የሸርሕ ሱና ኪታብ ደርሳችንን ነው የሚሆነው። ሸይኹ ረሒመሁላህ በዚህ ደርሳችን ላይ በዚህ መጨረሻ ደርስ የምናደርገው ንግግራቸው ላይ ምን ይላሉ? ወመን ጀሐደ የካደ ሰው፣ አው ሸከ ወይም የተጠራጠረ ሰው፣ ፊ ሐርፊን ሚን አልቁርአን ከቁርአን በሆነች ሐርፍ፣ ሐርፍ ማለት ፊደል አይደለም የተፈለገው። ባለፈው ደርስ መጨረሻ ላይ ያነሳነው ነገር አለ። ሐርፍ በአንድም ቃል ይሁን በቁርአን ያስተባበለ ሰው፣ አው ሸከ ፊ ሐርፍ ሚን አልቁርአን ይሄ ከቁርአን አይደለም ወይም በዚህ መልእክት ላይ አልቀበልም እጠራጠራለሁ ያለ ሰው፣ አው ፊ ሸይኢን ጃአ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ወይም ከአላህ መልእክተኛ በተላለፈ በየትኛውም ነገር ላይ የተጠራጠረ ሰው ለቂየ አላህ ተዓላ ከፍ ያለውን አላህ አግኝተዋል። ሙከዚበን አስተባባይ ሆኖ ነው የተገናኘው በዚህ ላይ ከሞተ። ስለዚህ ፈተቂላህ ስለሆነም አላህን ፍራ፣ ወሕዘር ተጠንቀቅ፣ ወተዓሃድ ኢማነከ ኢማንህን እምነትህን ተከታተል። ተዓሃድ ተከታተል፣ ትኩረት ስጥ። ሰው በተለያየ በሚኖርበት በሚያሳልፋቸው ነገሮች የተነሳ ልቡ ላይ የሚወድቁ አጠራጣሪ ነገሮች ሊኖሩ ይችላሉ። እምነቱን እንዲጠረጥር የሚያደርጉ ወይም ከእምነቱ በሆነ ቀንዘል ላይ ብዥታ እንዲወድቅበት የሚያደርጉ ነገሮች ሊገጥሙት ይችላሉ። አታሳልፈው፣ ዝም ብለህ ተከታተል። ደግሞም ቀድርህን እወቅ። በተለይ በተለይ በአሁኑ ሰዓት እንዲህ አይነት ድፍረት ውስጥ የሚወድቁት የቀለም ትምህርት የቀመሱ ሰዎች ናቸው። የተወሰነች ያክል ሲገፉ ልባቸውን ታሳብጣቸዋለች ትምህርቷ። በዚህን ጊዜ እነሱ ከያዙት ጋር የማይሄድ የማይጣጣም የመሰለ መረጃ ሲቀርብ ሐያ እንኳን አይይዛቸውም፣ ገፍቶ ለመጣል ቆም አይሉ። በያዙት የአካዳሚ እውቀት ከነሱ በብዙ እጥፍ የላቁ ሆነው በዚህ መልኩ የሚያምኑ ሰዎች እንዳሉ ይዘነጋሉ። በርካታ በተለይ ሙስሊም ምሁራን አላህን ሊፈሩ ቀድራቸውን ሊያውቁ እንዲሁም በያዙት በተማሩት እውቀት ኡመታቸው ህዝባቸውን ማገልገል ከፈለጉ አደብ ሊኖራቸው ይገባል። አደቡ ምንድነው? ኢስላማዊና ዓቂዳ ማክበር ነው፣ ዋጋ መስጠት ነው። የሆነች ነገር ተማረ በድፍረት የዑለማዎችን አቅዋል ማጣጣል፣ የቁርአን የሐዲስ መልእክቶችን አጣሞ ለመተርጎም መጣር በጣም ጥንቃቄ የሚፈልግ ነገር ነው። የአካዳሚ ትምህርታቸውን በዲናዊ ኒቃሽ ላይ ቀብድ ማስያዝ የሚፈልጉ ሰዎች አሉ። እሱን አስይዞ ሊሟገት የሚፈልግ፣ እሱን አስይዞ ይሄን ስለማውቅ ነው ይሄ ስላለኝ ነው በሚል ከፊት አስቀድሞ ራሱን ከላይ አስቀምጦ ሊከራከር የሚነሳ ሰው አለ። ቀድርህን እወቅ ማለት ያስፈልጋል። የያዝከው ትምህርት ጎን ይቀመጥ እዛ። ይሄ ሌላ ርዕስ ነው፣ ሌላ ርዕስ ነው። የአንድ መካኒክ ሰው ወይም ጋራጅ ላይ የሚሰራ ሰው በዛ ላይ በደንብ ሙተፈኒን ጎበዝ ሊሆን ይችላል። ሐኪም ቤት ሲመጣ ግን እንደማንኛውም ተራ ሰው ነው አይደል? እዛ ያለውን እውቀቱን ይዞ ሊከራከር ይችላል። እዚህ ሊመጣ ይችላል። እዚያ ጋር ወይ በሶሺዮሎጂ፣ በሕክምና፣ በታሪክ፣ በ political science በሆነ ነገር ተምረሃል። ምናልባት PhD አለ፣ ዶክትሬት አለ። በተውሂድ ጉዳይ ስንመጣ ግን ይህን ትምህርትህን እንደ ቀብድ አድርገህ ማስፈራሪያ አድርገህ አትምጣ። እዛ ጣል፣ ውጭ አስቀምጥ። እየተወራ ያለው ስለምን አይደለም፣ ስለ ታሪክ አይደለም፣ ስለ ፍልስፍና አይደለም፣ ስለ ፖለቲካ አይደለም፣ ስለ ዲን፣ ስለ ተውሂድ፣ ስለ ዓቂዳ በሚወራበት ርዕስ ላይ ያንን ነገርህን ጎትተህ እንደ ማሳመኛ credit አታስቀምጥ። ጎን በጎን ውጭ አድርገው እንደ ማንኛውም ተራ ሰው ነው መምጣት ያለብህ ማለት ያስፈልጋል። ብዙዎቹ በድፍረት መናገር ይፈልጋሉ አቅማቸውን እንዲያውቁ። ያለበለዚያ እየፈራን እየተፋፈርን ሐያ በሚይዝላቸው ድፍረታቸው እየጨመረ ነው የሚሄደው። ይሄ የአካዳሚ ትምህርትን ዋጋ ለማቃለል አይደለም። ነገር ግን አጉል ድፍረት ደግሞ ሲመጣ በዲናችን ጉዳይ ልንደራደር አይገባም። ከየትኛውም ደረሳ የተለየ የተሻለ ነገር የላቸውም፣ ዝቅ ያለ እንጂ በዚህ ጉዳይ በተማሩት ደግሞ ህዝብን ያገለግላሉ። በዛ ቦታ ላይ የምናከብረው መሰረታዊ ነገር ሲያከብር ነው። ዱዓትን እያቃለለ ዳዕዋን እያቃለለ ነገር ግን በዚህ በዲናዊ ጉዳይ ላይ መጥቶ አቅጣጫ ሊጠቁም የሚፈልግ ከሆነ ስርዓቱን እንዲይዝ ማድረግ ያስፈልጋል። ወደ ነጥቤ ስመለስ በትምህርት ዓለም ላይ የሚያልፉ ሰዎች በተለያየ ምክንያት ብዥታ የሚጥል ነገር ሊገጥማቸው ይችላል። ታሪክ ነው እየተማረ ያለው፣ ሕክምና ነው እየተማረ ያለው። በርካታ አካዳሚ የቀለም ትምህርቶች በውስጣቸው ብዥታ ሊጥሉ የሚችሉ ነገሮች አሏቸው። ሁሉም ለማለት በሚቀር አብዛኞቹ አላፊ ስሜቶች ናቸው። ከ class አያልፉም ወይም ከወር ከሁለት ወር ከሴሚስተር አያልፉም። ነገር ግን ልብ ላይ የሆነ ጠባሳ ጥለው እንዳያልፉ መጠንቀቅ ያስፈልጋል። ራስን ተዓሃድ ወተዓሃድ ኢማነክ፣ እምነትህን ተከታተል፣ እምነትህን ተከታተል። ዛሬ ያልገባህ የመሰለህ ግር ያለህ የመሰለህ ነገር ከሆነ ጊዜ በኋላ መለስ ብለህ ስታየው እንዴት ይሄ ከበደኝ ብለህ ራስህን ልትታዘበው ትችላለህ። ኢማንህን ተከታተል። ወሚን ሱና፣ ከዛ ቀጥለው ምን አሉ ሙአሊፉ? ከሱና ነው አላ ቱጢዕ አሐደን። ምናልባት እንደ ያዝነው ኑስኻ የቃል ልዩነት ሊኖር ይችላል። አላ ቱጢዕ አላ ቱዒን የሚል አለ አለ። እሺ እመለስበታለሁ። አላ ቱጢዕ አሐደን አንድንም ላትታዘዝ። በዚች ፈቅራ ላይ የተወሰኑ የቃላት ልዩነት አለች ከዚችም ውጭ። አላ ቱጢዕ አሐደን አንድንም ላትታዘዝ ከሱና ነው። ሱና ስናወራ ፉቃሃ ዘንድ የተለመደውን ሱና አይደለም እያወራን ያለን። የፊቅህ ምሁራን ዘንድ ያለው የሱና ትርጓሜ ህዝቡም ዘንድ ወርዷል። ሱና ማለት ቢፈጸም አጅር የሚያስገኝ ቢቀር የማያስቀጣ የሆነ ትርፍ ዒባዳ ተብሎ ነው የተያዘው። ብዙ ሰው ዘንድ ይሄ አለ። ይሄ የፉቃሃኡል ኢስላም ታዕሪፍ እንጂ የሙሐዲሶች ታዕሪፍ አይደለም። ሐታ ወደ ኋላ ብንመለስ የነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚለውን ቃል አጠቃቀምን ከወሰድን ይሄ ታዕሪፍ አይደለም ያለው። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከሱናዬ የዞረ ያፈነገጠ ከኔ አይደለም ሲሉ ቀብልያና ባዕድያ ሶላት ያልሰገደ ከኔ አይደለም ማለታቸው አይደለም። ግልጽ ነው። አዝካር ያልፈጸመ ከኔ አይደለም ማለታቸው አይደለም። ሱና የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት የተጓዙበት መንገድ ማለት ነው፣ ፍኖት ማለት ነው። ወሚነ ሱና ከእስላማዊ ፍኖት ነው አላ ቱጢዕ አሐደን አንድንም ላትታዘዝ፣ ወይም እናንተ ጋር ባለው አላ ቱዒን አሐደን አንድንም ላትረዳ ላታግዝ፣ ፊ ማዕሲየቲላህ ወይም ዐላ ማዕሲየቲላህ አላህን በማመጽ ላይ፣ አላህን በማመጽ ላይ ማንንም እንዳትታዘዝ፣ አላህን በማመጽ ላይ ማንንም እንዳትረዳ። ይሄ ከሱና ነው፣ ከእስላማዊ ህግ ነው። ወለል ዋሊደይን ወላጆችም ቢሆኑ እንኳን፣ አሁንም እናንተ ጋር ልዩነት ሊኖር ይችላል። የተወሰናችሁ አለ ወላ ኡሊል ኸይር፣ እሺ እመለሳለሁ። ወላ ኡሊል ዋሊደይን ወለል ዋሊደይን ወላጆች እንኳን ቢሆኑ አላ ቱጢዕ አሐደን አንድንም ላትታዘዝ ነው ፊ ማዕሲየቲላህ አላህን በማመጽ ላይ። ወለል ዋሊደይን ለምን ወላጆች አይሆኑም? ወላጆች እንኳን ቢሆኑ ወላጅን መታዘዝ ዋጅብ ነው፣ ግዴታ ነው፣ ማዕሲያ እስካልሆነ ድረስ፣ ወንጀል እስካልሆነ ድረስ። ነገር ግን ማዕሲያ ከሆነ ግን ላ ጣዓተ ሊመኽሉቅ ፊ ማዕሲየቲል ኻሊቅ፣ ፈጣሪን በማመጽ ውስጥ ፍጡርን መታዘዝ አይቻልም። ዲን ጋር በሚጋጭ ነገር ማንንም መታዘዝ አይቻልም። አላህ ምንድነው ያለው? ስለ ወላጆች ሐቅ አጥብቆ ካሳሰበ በኋላ ወኢን ጃሃዳከ ዐላ አን ቱሽሪከ ማ ለይሰ ለከ ቢሂ ዕልም፣ እውቀቱ በሌለህ ነገር እንድትክድ እንድታጋራ ከታገሉህ ግን ፈላ ቱጢዕሁማ እንዳትታዘዛቸው። በጥፋት ከሆነ የመጡት እንዳትታዘዝ። ከዛ ውጭ ባለው ግን እነሱ ኩፍር ላይ እንኳን ቢሆኑ በወንጀል ካልሆነ ያዘዙትን መታዘዝ ይጠበቃል ማለት ነው። እሺ እናንተ ጋር ባለው የተወሰናችሁት ጋር ወሚነ ሱና አላ ቱዒን አሐደን ከሱና ነው አንድንም ላትረዳ ዐላ ማዕሲየቲላህ አላህን በማመጽ ላይ ወላ ኡሊል ኸይር ነው አይደለ? የኸይር ባለቤቶችን ቢሆኑ እንኳ ወለል ኸልቅ አጅመዒን ፍጡራን በአጠቃላይ ቢሆኑ እንኳን የኸይር ሰዎችን ቢሆኑ ደጋጎችን ቢሆኑ በሆነ ምክንያት ወደ ጥፋት ከጠሩ እንዳትታዘዝ። ዑለማዎች እንኳን ቢሆኑ በሆነ መንገድ ሳትብለዋል ጥፋት ነው ብለህ ያመንከው ነገር ያጋጥማል። ዓሊም ሆኖ የማይጠበቅ ጥፋት ያጋጥማል አይደለም? ዓሊም ማለት ፍጹም ማለት አይደለም። አይነኬ ማለት አይደለም። ጭራሽ የማይሳሳት ማለት አይደለም። ይሳሳታል። አንዳንዴ እንደውም የማይጠበቅ ስህተት ይሳሳታል። ለተራ ሰው እንኳን የሚሰቀጥጥ ወይም የሚያስደነግጥ ነገር። ለምሳሌ የዛሂርያ መዝሀብ ውስጥ የገቡ ዓሊሞችን ብንወስድ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ የቆመ ወራጅ ያልሆነ ውሃ ላይ ሽንቱን እንዳይሸና ብለው የተናገሩትን ሐዲስ መልእክቱ ግልጽ ነው። ዒላው ሰበቡ ግልጽ ነው። ወራጅ አይደለም ማለት ቆሻሻው እዛው እየተጠራቀመ ውሃውን እየበከለው ነው የሚሄደው። መልእክቱ ለማንም ግልጽ ከመሆኑ ጋር ምን ብለዋል ግን? ለምሳሌ ኢብን ሐዝም መውሰድ ይቻላል። እቃ ላይ ሸንቶ አምጥቶ ቢደፋው ግን ችግር የለም። ምክንያቱም እንዳይሸና ነው የተከለከለው። ቃሏን ብቻ ወሰኑ፣ እንዳይሸና የምትለዋን ቃል። ሌላ ቦታ ሸንቶ ቢደፋው ግን ችግር የለም። ይሄ የተመረኮዙበት ነገር የሚያስደነግጥ የማይጠበቅ ነገር ያጋጥማል። አንድ መጽሐፍ ላይ ሳነብ የገጠመኝ ከትልልቅ ሳይንቲስቶች የተከሰቱ እጅግ የማይጠበቁ አነጋጋሪ የሆኑ ስህተቶች ብሎ ይጠቅሳል። ከዛ አንድ ጀርመናዊ ሳይንቲስት የወላጅ የአካል ጉድለት ወደ ልጅ ይተላለፋል አይተላለፍም የሚለውን ለማረጋገጥ የአይጥ ጅራት ይቆርጣል። እየቆረጠ እነዚህ ጅራተ ቆራጣ አይጦች የሚወልዱት ቆራጣ ነው አይደለም የሚለውን ለማረጋገጥ አሁንም ይቆርጣል ይቆርጣል ይቆርጣል። ምናልባት ከብዙ እንትን ከተከሰተ ነው። ሌሎች ግን ምን አሉት? አይጥ ከሚያጨማልቅ የሰው ልጅ ግርዛት እኮ ቢያይ በቂው ነበር። የሰው ልጅ ግርዛት ወላጁ የተገረዘ ነው፣ አባቱ የተገረዘ ነው፣ ልጁ ተገርዞ ነው የሚወለደው፣ ተገርዞ ነው። የማትጠብቁት ነገር ያጋጥማል ሰው ላይ፣ ዑለማኡል ኢስላም ላይ ራሱ ሊገጥም ይችላል እንዲህ አይነት። ምክንያቱም ይሄ የሰው ልጅ ዓቅል አላህ ስብሓነሁ ወተዓላ ሲፈጥረው ፍጹም አላደረገውም። የፈለገ ከፍ ያለ ቢሆን የረቀቀ ቢሆን ክፍተቶች ይታዩበታል። እና ወላ ኡሊል ኸይር የኸይር ባለቤቶችም ደጋጎችም ሳሊሖችም ዑለማዎችም መሪዎችም ወላጆችም ቢሆኑ ባልም ሚስትም ማንም አካል ይሁን አባትም ይሁን በጥፋት ላይ ማንንም እንዳትረዳ። ወለል ኸልቅ አጅመዒን ፍጡራንን በአጠቃላይ ወይም ወልኸልቅ አጅመዒን በመጀመሪያው ኑስኻ ላ ጣዓተ ሊበሸሪን ለሰው መታዘዝ የለም ፊ ማዕሲየቲላህ አላህን በማመጽ ላይ። እሺ እኔ ጋር ወላ ዩሒቡ ዐለይሂ አሐደን ይላል። እንደዛ ነው እናንተ ጋር? እሺ የተለየ ወላ ቱሒብ ዐለይሂ አሐደን የሚል አለ አለ ኸይረን ወላ ዩሒቡ ዐለይሂ ወላ ዩሒብ ዐለይሂ አሐደን ወላ ዩሒብ ዐለይሂ አሐደን አንድንም በዚህ ላይ ሊወድ አይገባም በጥፋት ላይ። ወይም ወላ ቱሒበ በሚል ካረግ ነው የሚሻለውም ይሄ ነው። ምክንያቱም ሼኹ ረሒመሁላህ ቀጥታ እያናገሩ ነው እየጻፉ ያሉት አይደለ? ቀጥታ ነው እያናገሩ ያሉት። አላ ቱጢዕ ብለው ነው የጀመሩት፣ ላትታዘዝ ነው። ስለዚህ ወላ ቱሒብ ላትወድም ነው እንዳትወድም ዐለይሂ በጥፋት ላይ አሐደን ማንንም ቢሆን ወክረህ ዛሊከ ይህንን ጥላ ኩለሁ ሁሉንም ሊላሂ ተባረከ ወተዓላ ለአላህ ስትል ወንጀልን ጥላ እንጂ ወንጀል ተባባሪ እንዳትሆን። ይሄ ሚነ ሱና ከሱና ነው። ወልኢማኑ ከዛም ቀጥለው ምን አሉ? ወልኢማኑ ማመንም ይገባል ቢአነ ተውበተ ተውባ ንስሐ ወደ አላህ መመለስ ፈሪደቱን ግዴታ እንደሆነች ዐለ ልዒባድ በባሮች ላይ አየቱቡ ኢለላህ ዐዘ ወጀል አሸናፊና የላቀ ወደ ሆነው አላህ መመለስ ግዴታ ነው። ሚን ከቢር ልመዓሲ ወሰጊሪሃ ከትልልቅ ወንጀሎችም ከትንንሾችም መመለስ ግዴታ ነው። ተውበት ግዴታ ነው። ከተወሰነው ተመልሶ ሌላው ከቀረ የተመለሰበትን አላህ ይይዝለታል፣ በሌላው ተጠያቂ ሊሆን ይችላል ይቅር ካላለው ማለት ነው። ይሄ ግልጽ ነው፣ በብዙ መረጃዎች ያለ ስለሆነ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን፣ እናንተ አማኞች ሆይ አጠቃላይ ጠቅለል ብላችሁ ተመለሱ ትድኑ ዘንድ ነው ያለው አላህ ስብሓነሁ ወተዓላ። ወመን ለም የሽሃድ ያልመሰከረ ሰው ሊመን ሸሂደ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሰከሩለት ቢልጀነት የጀነት እንደሆነ ለመሰከሩለት ያልመሰከረ ሰው ማንን ይመለከታል? በተለይ ሺዓዎችን ነዋሲብ የሚባሉትም እዚህ ይካተታሉ። ነቢዩ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላቸውን እነ አቡበክርን እነ ዑመርን የመሳሰሉትን የሚያወግዙ የሚያብጠለጥሉ የሚያከፍሩ ሰዎች አሉ። ጣዖቶች ናቸው እያሉ የሚገልጹ ሁሉ አሉ። በዚህ ደረጃ መልእክተኛው በጀነት የመሰከሩለትን ያልመሰከረለት ሰው ፈሁወ ሳሒቡ ቢድዓትን ወደላላ እርሱ የፈጠራና የጥመት ባለቤት ነው። ሻኩን ተጠራጣሪ ነው። ፊማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በተናገሩት ላይ የተጠራጠረ ነው፣ ወይም ከዚያም አልፎ የካደ ነው፣ በግልጽ የመለሰ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላቸው ብዙ ናቸው። በአንድ ሐዲስ ላይ 10 ሰዎችን ጠቀሱ፣ አራቱ ኸሊፋዎችና ሌሎችን ጨምረው።
ከዚህ ሐዲስ ውጪ የጀነት እንደሆኑ የጠቀሷቸው ሌሎችም በርከት ያሉ አሉ። በጀነት መመስከር ሁለት መልክ አለው። ጥቅል የሆነው አማኞች በአጠቃላይ አማኞች የጀነት ናቸው ብለው መመስከር፣ ከሃዲዎች የእሳት ናቸው ብሎ መመስከር፣ ይሄ ጥቅል የሆነው ነገር ነው። በተዕይንስ ለይቶ እከሌ የጀነት ነው ወይም የእሳት ነው ለማለት ግን ወህይ ያስፈልጋል። ወህይ ደግሞ ማንም የለውም። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም ከተላለፈ ውጪ ለማንም በጀነትም ሆነ በእሳት አንመሰክርም፣ እንቆማለን። ቃለ ማሊክ ብኑ አነስ፣ ማሊክ ብኑ አነስ ከአራቱ የመዝሀብ አይማዎች ውስጥ ሁለተኛው የሆኑት ማለት ነው። እንዲህ አሉ። መን ለዚመ ሱና፣ ሱናን አጥብቆ የያዘ፣ መን ለዚመ አጥብቆ የያዘ ሱነተ ሱናን፣ የሱናን ተዕሪፍ ይዘናል። ወሰሊመ ሚንሁ ከሱም የተረፉ የሆነ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም የመልእክተኛው ባልደረቦች ከሱ ምላስ ከሱ እጅ ነፃ የሆኑ ሰላም ያገኙ በክፋት ያልተነሱ የሆነ ሰው ثم مات ከዚያም ከሞተ በዚህ ላይ ካነ ይሆናል መዐ ነቢይን ከነቢያት ጋር ወሲዲቂን ከሲዲቆች ጋር። ሲድቃቸው ከፍ በማለቱ የተነሳ አላህ ይህንን ማዕረግ ያጎናጸፋቸው ናቸው ሲዲቆች። ወሹሃዳ በአላህ መንገድ መስዋዕት ከሆኑ ሰዎች ጋር፣ ወሳሊሒን ከደጋጎች ጋር ይሆናል። ወኢን ካነ ለሁ ለሱ ቢኖረው እንኳን ተቅሲሩን ፊል ዐመል ተግባር ላይ ድክመት መቅረት ቢኖረው እንኳን ተቅሲር ቢኖረው ወደ ኋላ ማለት ቢኖረው እንኳን አላህ ከነዚህ ጋር ያደርገዋል። ማስረጃው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አልመርኡ መዐ መን አሐበ ሰው ከሚወደው ጋር ነው ብለዋል። እነዚህን ደጋጎች ወደው ለነሱ ጥላቻን ሳያረግዝ ሱናን አጥብቆ የያዘ በሱና ላይ የተጓዘ ሰው ተግባሩ ላይ ድክመት ወደ ኋላ መቅረት ቢኖረው እንኳን ከደጋጎች ጋር ያሰልፈዋል አላህ። ወቃለ ቢሽር ብኑ አልሓሪስ፣ ቢሽር ብኑ አልሓሪስ እንዲህ ብለዋል። አሱነቱ ሱና ማለት هي الإسلام ኢስላም ነች እሷ። ወልኢስላሙ ኢስላምም እንደዚሁ هو السنة ሱና ማለት ነው። ስለዚህ ምን እንወስዳለን? ሱና ኢስላም ነው፣ ኢስላም ሱና ነው። ይሄን ነገር ስለ ሱና ምንነት የማያውቅ ሰው ዘንድ ብናነሳው ግርታ ሊፈጥር ይችላል። ምን እያልክ ነው ሊል ይችላል። የሱናን ትርጓሜ ቀድሞ ማስተካከል ማጥራት ያስፈልጋል። እንዲህ አይነት አካል ይሄን አለመረዳቱ ነው ተቃውሞ ውስጥ እንዲገባ የሚያደርገው። ሱና ማለት የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው፣ ፍኖት ነው፣ እሳቸው የተጓዙበት ነው ስንል ኢስላም ማለት ይሄ እንጂ ሌላ ነው እንዴ? ይሄው ነው እኮ ሌላ ነገር የለውም። ቢድዓ ማለትስ በኢስላም ስም ቢፈጸምም ለዲኑ እንግዳ ባይተዋር የሆነ እምነት ነው። በድርዮች የማያውቁት ሰሐቦች ዘንድ ያልነበረ አምልኮት፣ ቁርአንና ሐዲስ የማይመሰክርለት አምልኮት በኢስላም ስም ቢቀርብም ኢስላማዊ ቅብ ቢቀባም ኢስላም አይደለም፣ ኢስላም አይደለም ፈጽሞ ሰሐቦች የማያውቁት የሆነ እንግዳ የሆነ አመለካከት። ስለዚህ ቢድዓ የሱና ተቃራኒ ነው። ቢድዓ የሱና ተቃራኒ ነው። ቢድዓ የኢስላም ተቃራኒ ነው። ዲንን የሚያፈርስ የሚያጠፋ ነው። ሱና ማለት ኢስላም ነው። ኢስላም ማለት ሱና ነው አሉ። ይሄ እጅግ ወሳኝ የሆነ ንግግር ነው። ወቃለ ፉደይል ብኑ ዒያድ፣ ታዋቂው ታቢዒ ፉደይል ብኑ ዒያድ ደግሞ ምን አሉ? ኢዛ ረአይቱ ረጁለን ሚን አህሊ ሱና፣ አንድን ከሱና ሰዎች የሆነን ሰው በማይ ጊዜ ፈከአነማ አራ ልክ እንደማይ ሆናለሁ ረጁለን ሚን አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ባልደረቦች የሆነን ሰው የማይ ይመስለኛል። ሱናን አጥብቆ የሚሄድ ዓቂዳው እምነቱ ሱና የሆነ ሰው ማለት ነው። አህል ሱና ከተባለ በዓቂዳው ሰሃቦችን ሳይከተል ከዚያ ግን ነዋፊል ላይ አጥብቆ ስለያዘ ብቻ አህል ሱና አይባልም። አህል ሱና ማለት ሰሃቦች የነበሩበትን እምነት፣ ተግባር፣ ሙዓመላት፣ አኽላቅ የያዘ ማለት ነው። በዚህ ላይ ያለን ሰው ስመለከት ልክ ሰሃቦችን ያየ ያክል ይሰማኛል። ወኢዛ ረአይቱ ረጁለን ሚን አህሊል ቢድዕ ከቢድዓ ሰዎች የሆነን ሰው ደግሞ ስመለከት ፈከአነማ አራ ረጁለን ሚነል ሙናፊቂን ልክ መናፍቃን ከሙናፊቆች የሆነን ሰው ያየሁ ያክል ነው የሚሰማኝ አሉ። የመጀመሪያው ላይ ምን ማለታቸው ነው? ሰሃቦችን እንዳየሁ ነው የማስበው ማለታቸው ሊአነሁ ታቢዑን ለሁም ይሄ ሰው እነሱን እየተከተለ ነው ያለው፣ እነሱን ነው የሚያስታውሰው በእምነቱ በሙዓመላት በተለያዩ ተግባር መገለጫ ዲናዊ ተግባራት ሰሃቦችን ጠብቆ የእሳቸውን ሱና ጠብቆ ሲሄድ የእነሱን ፈለግ ይዞ ሲጓዝ እነሱን በመልካም እየተከተለ ነው። ቁርአንን እነሱ በተረጎሙት በተረዱት መልኩ ሐዲሱንም እንደዚያው አድርጎ ሲሄድ እነሱን እንዳየሁ ነው የማስበው። በተቃራኒው የቢድዓ የሆነን ሰው ስመለከት ደግሞ ሙናፊቆችን እንዳየሁ ነው የማስበው። ሙናፊቅ ምንድነው የሚያደርገው? በውጪው ኢስላምን ያንጸባርቃል፣ በውስጡ ግን ተቃራኒ ነው። ይሄም በኢስላም ስም ኢስላምን ከኔ ውጭ ላሳር እያለ የሚሞግት ነው። በሚፈጽመው ቢድዓ ላይ ያልተጋራውን አካል እያወገዘ ነው ያለው። ነገር ግን እያራመደ ያለው ሐቂቃውን ኢስላም አይደለም። ልቡ ላይ ያለው ሌላ ነው። በዛ የተነሳ ነው ኢስላምን በዛሂር እየሞገቱ። በእርግጥም በርካታ የቢድዓ አንጃዎች ዋና ዋና ቁንጮዎቹ ንፍቅናን የያዙ ስለነበሩ ዝንዲቆች ሲሏቸው ነበሩ። በዘመኑ የነበሩ ዑለማዎች ብዙ ክህደትን ያዘሉ ነበሩ፣ ዋናዎቹ ዘንድ ተራው ላይ አይደለም። እሺ፣ ወቃለ እብኑ ዐውን፣ እብኑ ዐውን ደግሞ እንዲህ ብለዋል። وكان ابن عون يقول عند الموت፣ እብኑ ዐውን ህልፈታቸው ጊዜ ሊሞቱ አካባቢ እንዲህ ይሉ ነበር፣ السنة السنة إلزموا السنة፣ ሱናን አጥብቃችሁ ያዙ። ይቀራል። እሺ፣ በዚህ መልኩ አሁን ባነበብኩት መሰረት ይሆናል። የኑስኻ ልዩነት ስላለ ነው። የኑስኻ ልዩነት طيب፣ አዎ ዘልያለሁ። عفوا፣ አንድ ቦታ ላይ የኑስኻ ልዩነት አለ፣ እዛ ላይ ይጠቅሳል። وقال يونس بن عبيد ነው خيرا ዘልያለሁ። እሺ፣ وقال يونس بن عبيد፣ ዩኑስ ብን ዑበይድ ብለዋል፣ العجب የሚደንቀው የሚገርመው ممن يدعو اليوم ዛሬ ከሚጣራ ሰው ነው፣ إلى السنة ወደ ሱና የሚጣራ ሰው ነው የሚገርመው አሉ። በዚህ ዘመን ወደ ሱና የሚጣራ ሰው መኖሩ ይገርማል። ብርታት ኖሮት ድፍረት ኖሮት ቢድዓ በነገሰበት ጊዜ ቢድዓን ተጋፍጦ ወደ ሱና መጣራት ይሄ ይገርማል። ወአዕጀብ ሚንሁ ከሱ የበለጠ የሚገርመው ደግሞ አልሙጂቡ ኢለ ሱና ወደ ሱና ምላሽ የሚሰጥ፣ ሱና ሲቀርብለት ልቡን ከፍቶ የሚቀበል። ለምን ገረመ? የጥፋት ተጣሪዎች በመብዛታቸው ብዥታ በመንገሱ የተነሳ ሰው የቱን ልስማ እያለ ግራ የተጋባበት ጊዜ ነው። ያም ይሄም በቁርአን በሐዲስ ስም ነው የሚሞግተው፣ የትኛውን እንዴት ልለይ እያለ የቢድዓ ባህር የተሰራፋበት ጊዜ በመሆኑ ሰው ግራ ገብቶታል። ለይቶ ለሱና እጅ የሚሰጥ ሰው መኖሩ ይሄ የበለጠ የሚገርም ነው። ምክንያት የቢድዓ ተጣሪዎች ስለበዙ፣ ቢድዓ በጣም ስለበዛ። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት በሐዲስ? በደአ አልኢስላሙ ገሪበን ፈሰየዑዱ ገሪባ፣ ኢስላም ባይተዋር እንግዳ ሆኖ ነው የጀመረው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተውሂድ ሲጣሩ፣ ወደ ላኢላሃ ኢለላህ ሲጣሩ የመካ ሙሽሪኮች ሲገረሙ ነበር። ምን አይነት ሰው መጣብን እያሉ፣ አጀዐለ አልአሊሀተ ኢላሃን ዋሂዳ፣ አምላኮችን አንዳረጋቸው፣ ኢነ ሀዛ ለሸይኡን ዑጃብ፣ ይሄ የሚገርም ነገር ነው እያሉ መነጋገሪያ ዜና ሲያደርጓቸው ነበር። ተውሂድ አስገራሚ ሆኑ። ምክንያት ሽርክ ባላባት ነው በሰዓቱ። ፈሰየዑዱ ገሪባ፣ ወደፊትም እንግዳ ሆኖ ይመለሳል። ዲኑ፣ ሱናው፣ ተውሂዱ ባይተዋር የሚሆንበት ጊዜ አለ። ፈጡባ ሊልጉረባ፣ ያኔ እንግዳ ባይተዋር ለሚደረጉ ሰዎች ጀነት አለላቸው። መሳቂያ የሚደረጉ፣ ባጠረው ልብስህ ይሳለቅ፣ በጺምህ ያሾፋል ይሳለቅ፣ በተውሂድህ ይሳለቃል። አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው፣ በየሌሊቷ ወደ ቅርቢቷ ሰማይ ይወርዳል እያልክ ስትናገር ይሄን መሳቂያ መሳለቂያ ያደርጋል። አንተ እኮ ሐዲስ ነው የጠቀስከው፣ አንድ ሁለትም ሐዲስ አይደለም፣ ሙተዋቲር የሆነ ሐዲስ እየጠቀስክ በዚህ የሚሳለቅ ሰው ያጋጥምሃል። ወደ ጥፋት ወደ ሙታን አምልኮ እየተጣራ ወደ ሙታን አምልኮ እሱ እኮ ነበር የበለጠ የሚያሳፍረው፣ ሊደበቅ የሚገባው እሱ ነበር። ከዓቅል ጋር አይሄድ፣ ከመረጃ ጋር አይሄድ። ነገር ግን ደረቱን ነፍቶ ጥፋቱን በአደባባይ ይናገራል። ይሄ ሁኔታ ባለበት ማስረጃን ሰምቶ ለሐቅ እጅ የሚሰጥ የሆነ ሰው ምንኛ የሚደንቅ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የሚገርም ነው። ሼኹም መጠቆም የፈለጉት ይህንን ነው። አልጉረባ እንግዶች ባይተዋሮች የተባሉትን ነብዩ ሰለላሁ ዐለይሂ ወሰለም አለዚነ የስልሑን ኢዛ ፈሰደ الناس ሰዎች ሲጠፉ የሚስተካከሉ ወይም አለዚነ ዩስሊሑን ማ አፍሰደ الناስ ሰዎች ያጠፉትን የሚያስተካከሉ የሆኑ ሰዎች በሰው መሃል እንግዳ የሆኑ ናቸው፣ ባይተዋር የሆኑ ናቸው። እና እንዲህ አይነት ቢድዓ በሚነግስህ ጊዜ ሱና ባይተዋር ይሆናል። የዋሆች ሞኞች በዚህን ጊዜ መለኪያቸው ብዛት ስለሆነ ይሸወዳል። አብዛኛው ሰው የጮኸበትን ተከትሎ ነው የሚፈሰው። ጩኸት እንዳይወስደን መጠንቀቅ ያስፈልጋል። በቀደዱለት የሚፈሰው የማያገናዝብ ጥራዝ ነጠቅ የሆነ አካል ነው።
በቃ ቦይ በዚህ ሲቀድለት እሱን ተከትሎ ይፈሳል፣ በዚያ ሲያደርጉለት በዛ ተከትሎ ይፈሳል። ልክ በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት፣ ወደፊት ጠላት በእናንተ ላይ ይሰባሰባል፣ ልክ ሰዎች ማዕድ ላይ ምግብ ላይ እንደሚሰባሰቡት አሉ። እንብላ እንብላ እያሉ ዙሪያውን እንደሚከቡት ጠላት በእናንተ ላይ ይከባል። ዛሬ ሙስሊሙ ላይ ሁሉም እንደሚሰባሰበው ሰሓቦች ደነቃቸው። ቁጥራቸው ትንሽ ሆኖ ያልተበገሩት ሰሓቦች ይሄ ነገር መቼ ነው የሚሆነው? አሚን ቂለትን ያ ረሱላላህ፣ የአላህ መልእክተኛ ሆይ ቁጥራችን ስለሚያንስ ነው ያኔ አሏቸው። አይደለም አሉ። ያኔ እንዲያውም ብዙ ናቸው አሉ። ብዙ ናቸው። ነገር ግን ያኔ የሚመጡት ሙስሊሞች ጉሳኡን ከጉሳኢ ሰይል አሉ። ልክ እንደ ቦይ ጉፋፊ ጉፋፊ ናቸው። ቦይ የሚነዳው ጉፋፊ በሸለቆ ውስጥ ይዞት ይገባል፣ በሾህ መሃል ይዞት ይገባል። በፈለገው አቅጣጫ ጎርፉ ነው አይደል አቅጣጫውን የሚወስንለት። አይ ይሄኛው መንገድ አይመቸኝም እዚህ ጋር ወርዳለሁ ማለት ይችላል? የለም፣ ገለባ ነው፣ ክብደት የለውም፣ የራሱ አቅጣጫ የለውም። ጠላት በቀየሰለት የሚጓዝ ጠላት በቀደደለት የሚሄድ ትውልድ ይመጣል። አብዛኛውን ጩኸት ይሰማና ተከትሎ ይነግዳል። ምንድነው አያውቀው። ሰዎች እንደሚሉት ማለት ነው ሲሉ ሰማሁ ብዬ እላለሁ ነብዬ ይላሉ። ምን እንደሆነ በትክክልም አይታወቅ። ሌሎች የሆነን አካል ሲያወግዙ ሱና ሊሆን ይችላል፣ ሐቅ ሊሆን ይችላል የሚያወግዙ ተረባርቦ ያወግዛል። የሆነን አካል ሰዎች የሚያጠቁ ከሆነ አብሮ ያጠቃል። ላኢላሃ ኢለላህ ያለ ነው የለም እሱን ያጠቃል። ሰምታችሁ ይሆናል። አንዱ ምን ይባላል፣ ተሰብስበው የሆኑ ሰዎች አንዱን አካል ሲመቱ ገባና አንድ ሁለት ጊዜ መጥቶ ወጣ። እሱ ምንድነው አሉት። እኔ እንጃ ያው ጥሩ ሰዎች ናቸው፣ ደጋግ ሰዎች ናቸው፣ ሲመቱ ታየው መጥቼ መጣሁ አለ። ምክንያቱን አያውቅም። የሚወስደው እርምጃ ግን በዋዛ የሚታለፍ አይደለም። አብዛኛው ሰው ብዛት ይወስደዋል። ይሄ የዲሞክራሲ ህግ ነው፣ የሸሪዓ ህግ አይደለም። ዲሞክራሲ በእጅ ብልጫ ነው የሚጸደቀው አይደለም። እስኪ አንዴ ጫት ሐራም ነው ሐላል እጃችሁን አውጡ። አብዛኛው ሰው እጁን አወጣ፣ በቃ ሐላል ነው። እንዲህ የሚደረገው የት ነው? ዲሞክራሲ ሰፈር ነው አይደል? ኢስላም ውስጥ እንደዚህ ነው። ኢስላም ውስጥ መመዘኛችን قال الله قال رسوله، العلم قال الله قال رسوله قال الصحابة ليس بالتمويه። ዕልም ማለት አላህ እንዲህ አለ፣ መልእክተኛው እንዲህ ብለዋል፣ ሰሐቦች እንዲህ ብለዋል እንጂ ማምታታት አይደለም። ما العلم نسبك للخلاف سفاهة بين النصوص وبين رأي فقيه እንጂ ዕልም ማለት ተጨባጭ የሆኑ የሸሪዓ ማስረጃዎችን ከዑለማ ከፉቃሃ ንግግር ጋር ማላተም አይደለም። ደሊል ትጠቅሳለህ፣ ሼክ ከሌ ግን እንደዚህ ነው ያሉት አይባልም። ልናፍር ይገባል። ይሄ የሚያሳፍር ቃል ነው። ሐዲስ አይደል የተጠቀሰው? ሐዲስ መጥቀስ ያለበት ከዚያ ሐሳቡን ቁጭ አድርጎ መዝኖ መረዳት ነው እንጂ እኩል አይጠቀስም፣ አይደረግም። እሺ ወደዚሁ እንመለስ። وكان ابن عون يقول عند الموت፣ ኢብኑ ዓውን በህልፈታቸው ጊዜ እንዲህ ይሉ ነበር፣ السنة السنة። ይሄ ለኢግራእ ነው፣ ለማማለል ለማስጎምጀት የሚነሳ ነው። إلزموا السنة፣ ሱናን አጥብቃችሁ ያዙ፣ አደራ አደራ። وإياكم والبدع፣ ፈጠራዎችን አደራችሁን ተጠንቀቁ። አዲስ መጤ የሆኑ ነገሮችን ቢድዓ ውበት አለው፣ የሚያሸበርቅ የሚያማልል የሚያበረቀርቅ ነገር አለው፣ እንዳይሸውዳችሁ። በቡድን ሲፈጸም ጭፈራው፣ ግርግሩ፣ ወከባው ሊስብህ ይችላል፣ ተመስጦ ሊስብህ ይችላል። ግን ደሊል አለው ወይ ነው ጥያቄ። ማስረጃ አለው፣ ገደል ትከተዋለህ። ማስረጃ የለው፣ ይሄ የቢድዓ ሰዎች አካሄድ ነው፣ መረጃ እየቀረበ እምቢ ብሎ መመለስ። የሱና ሰዎች አካሄዳቸው ይሄ አይደለም። መረጃ አለ የለም፣ መረጃ ቃል አላህ ቃል ረሱሉሁ ተብሎ ሰሐቦች ዘንድ የሚታወቅ መረጃ ተጠቀሰ፣ እጅ ይሰጣሉ። ከዛ ውጭ የለም፣ ሙሉ በሙሉ ገሸሽ ያደርጉታል፣ ከምንም አይቆጥሩትም። ለምን ልፋት አይኖራቸውም ሰዎች። የኢብን መስዑድን አስታውሱ። አቡ ሙሳ አልአሽዓሪ ከፈጅር በኋላ ኢብን መስዑድ በር መጡ። ሌሊት ላይ ሲመጡ ወጣቶች ተሰብስበው የኢብን መስዑድን መውጣት ይጠብቃሉ። አቡ አብድራህማን ወጥቷል እንዲህ አሏቸው። አልወጣም፣ እየጠበቅን ነው፣ መጠበቅ ያዙ። ኢብን መስዑድ ወጡ። ያ አባ አብድራህማን፣ ሁለቱም ሰሃቢዮች ናቸው፣ ግን ኢብን መስዑድ ዕልማቸው ከፍ ያለ ስለሆነ ነው። መስጂድ ላይ የሆነ ነገር አየሁ ደስ አላለኝም አሉ። ምንድን ነው ያየኸው? ከደረስን ታየዋለህ። ሰዎች ሐለቃ ሐለቃ ሰርተው መሃላቸው አንድ ሰው አለ። ከፊታቸው ጠጠር አስቀምጠው 100 ጊዜ አላሁ አክበር በሉ ይላቸዋል። ያ መሃል ላይ ያለው ጠጠር እያነሱ አላሁ አክበር አላሁ አክበር አላሁ አክበር 100 ጊዜ፣ 100 ጊዜ ሱብሃንአላህ በሉ እንደዚያው፣ 100 ጊዜ አልሐምዱሊላህ በሉ። እንዲህ እያደረጉ ነው ያሉት። ወንጀላቸውን ቁጠሩ አትላቸውም ነበር አሉ ኢብኑ መስዑድ። ከዛ ደረሱ። ሐለቃ ሐለቃ ሰርተው ሰርተው ተቀምጠው ሸር ፈልገው ነው የተቀመጡት። በሌሊት የወጡት ሸር ፈልገው ነው አይደለም፣ አጅር ፈልገው ነው ያደረጉት። ግን ሰሓቦች አያውቁትም ይሄን አፈጻጸምና ለነሱ ኢብን መስዑድን ጎልብጧቸዋል። አቡ ሙሳ አልአሽዓሪንም እንደዚሁ አልተመቻቸውም ሁለቱ። ከዚያ ኢብን መስዑድ አንዱ ሐለቃ ጋር ቆሙ። ምንድነው ስትሰሩ የማያቸው አሏቸው። يا أبا عبد الرحمن حصى ጠጠሮች ናቸው። نعد بها التسبيح والتحميد والتكبير ጠጠሮችን አዝካር ነው እየቆጠርንባቸው ያለው። እኔ ዋስትና ወስዳለሁ፣ ኸይር ስራችሁ አይጠፋም፣ አትቁጠሩት አሏቸው። አትቁጠሩት፣ ይልቅ ወንጀላችሁን ቁጠሩ። ወንጀላችሁን አስቡና ተውበት አድርጉ ደንግጣችሁ። ይሄ አይጠፋም፣ እኔ ዋስትና ወስዳለሁ፣ ኸይር ስራችሁን አላህ የሚያጠፋ አይደለም። يا أمة محمد ምን ነው ጥፋታችሁ ፈጠነ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም እቃቸው አልተሰበረ፣ ልብሳቸው አልበሰበሰ፣ ሰሓቦቻቸው በብዛት አሉ። ጊዜው የትኛውን ያክል ርቆ ነው እንዲህ አይነት ነገር ውስጥ የገባችሁት? ሰሓቦች የማያውቁት ነገር የጀመራችሁት? ሰዎቹ ደነገጡ። ያ አባ አብዲራህማን እኛ መልካም እንጂ አልፈለግንም፣ መልካምንማ የሚፈልገው ስንት ነበር የሚያገኘው ቀለለ እንጂ አሏቸው። ንያ ብቻውን በቂ አይደለም እያሉ ነው። ልብ በሉ። ንያ ብቻውን በቂ አይደለም፣ ማስረጃ ያስፈልጋል። ሱና የታሪኩ አስተላላፊ ምን ይላሉ? እነዚያን ሰዎች ብዙዎቹን የውመ ነህረዋን ከኸዋሪጅ ጋር ተሰልፈው አየኋቸዋል። በትንሽ የጀመረ ቢድዓ የት እንደሚያደርስ ተመልከቱት። ስለዚህ ቢድዓ እጅግ አደገኛ ነው። አቅልለን ልንመለከት አይገባም። የቢድዓን ጉዳይ የሚያቀል ሰው የቢድዓን አደጋ እንዳልተረዳ እርግጠኛ መሆን ይቻላል። እሺ፣ وقال أحمد بن حنبل رحمه الله ኢማሙ አሕመድ ደግሞ ምን አሉ? مات رجل من أصحابي ከጓደኞቼ ከባልደረቦቼ አንድ ሰው ሞተና فرؤي في المنام በህልም ታየ። ሰዎች በህልም አዩት። فقال قولوا لأبي عبد الله ለአቡ ዓብድላህ እንዲህ በሉ አላቸው። አቡ ዓብድላህ ማለት እሳቸው ናቸው ኢማሙ አሕመድ። عليك بالسنة ሱናን አደራህን አጥብቀህ ያዝ። እሳቸው እየተፈተኑ ነው ያሉት ሰዎች እየተፈተኑ ኢማሙ አሕመድ ኢማሙ ሱና የተባሉበት ከሌሎቹ አይማዎች የተለየ ነገር ስላላቸው አይደለም። በዘመኑ ሱና በጣም የተፈተነበት ጊዜ ስለነበር ጸንተው ስለቆሙ ነው። እና ሱናን አጥብቀህ ያዝ አደራህን። فإن أول ما سألني ربي ጌታዬ የመጀመሪያ የጠየቀኝ ነገር عز وجل عن السنة ስለ ሱና ነው የጠየቀኝ አለ ሰውየው። ይሄ ሩእያ ነው፣ من باب البشارة እንደ ብስራት የሚቆጠር ነው። ራሱን ችሎ እንደ መረጃ የሚነሳ ሳይሆን ለእስቲእናስ የሚነሳ ነው። وقال أبو العالية አቡልዓሊያም እንዲህ ብለዋል፣ ታቢዒ ናቸው። من مات የሞተ ሰው على السنة مستورا በሱና ተሸፍኖ ሱና ላይ ሆኖ የሞተ ሰው فهو صديق እሱ ሲዲቅ ነው፣ እውነተኛ ነው። ሲዲቅ ማለት የበል እጅግ እውነተኛ የሆነ ማለት ነው። ويقال ይባላልም الاعتصام بالسنة نجاة። ይሄ ዙህሪ ረሒመሁላህ የተናገሩት ነው። ከኛ በፊት የነበሩ ሰዎች ይሉ ነበር ይላሉ ዙህሪ። الاعتصام بالسنة በሱና መተሳሰር በሱና መጠበቅ ነጃቱ መድህን ነው፣ መዳኛ ነው። እዚህ ላይ ያልተነሳ ኢማሙ ማሊክ ምንድን ነው ያሉት? السنة سفينة نوح፣ ሱና ማለት የኑሕ መርከብ ነች አሉ። የኑሕ መርከብ ዓለም በውሃ በጥፋት ውሃ በተጥለቀለቀበት ጊዜ አማራጭ ባልነበረበት ጊዜ ብቸኛ አማራጭ ነበረች አይደለ? ብቸኛ ምርጫ ነበረች። ሱናም የቢድዓ ባህር በተጥለቀለቀበት ጊዜ ብቸኛ መዳኛ ነው። السنة سفينة نوح፣ ሱና ማለት የኑሕ መርከብ ነች። من ركبها نجا፣ እሷ ላይ የተሳፈረ ይድናል። የኑሕ መርከብ ላይ የተሳፈሩ እንደዳኑት። ከሱና ወጥቶ ቢድዓ ላይ የተንጠላጠለ ከኑሕ መርከብ ላይ አልሳፈሩም ብሎ ተራራ ላይ የወጣው ልጃቸው እንደጠፋው ይጠፋል። የትኛውም የቢድዓ ተራራ ያድነው፣ መዳኛው ሱና ብቻ ነው። እሺ፣ وقال سفيان الثوري ሱፊያን الثوري ደግሞ ምን አሉ? من أصغى بأذنه በጆሮው ትኩረት የሰጠ ያዳመጠ፣ من استمع إلى صاحب بدعة ወደ ቢድዓ ባለቤት خرج من عصمة الله ከአላህ ጥበቃ ስር ይወጣል፣ ከአላህ ጥበቃ ይወጣል። ووكل إليها ወደ እሷ ላይ ይወከላል፣ ይተዋል። ወደ እሷ ማለት ወደ ቢድዓ። ቢድዓው ያተርፈው ከሆነ እሱ ብልጥ ሆንኩ ብሎ አይደለ? እሱ በዚህ ድናለሁ ብሎ ነው አይደል? እሱ የተሻለ ደረጃ በዚህ ያገኛለሁ ብሎ ነው አይደል? በል ይጥቀምህ ተብሎ ወደ እሱ ይተዋል፣ ወደ ቢድዓው يعني إلى البدع ወደ ቢድዓዎቹ ወደ ተውበት እስካልተመለሰ ድረስ። وقال داود ابن أبي هند أوحى الله تبارك وتعالى የጠራውና ከፍ ያለው አላህ አስተላልፏል አውርደዋል። إلى موسى بن عمران ወደ ነቢዩላህ ሙሳ لا تجالس አትቀማመጥ أهل البدع የቢድዓ ሰዎችን አትቀማመጥ አብረህ አታሳልፍ። فإن جالستهم ከነሱ ጋር ከተቀማመጥ فحاك في صدرك شيء فحاك ከተመላለሰ في صدرك ልብህ ውስጥ شيء مما يقولون ከሚሉት ነገር የሆነ ልብ ውስጥ ከተመላለሰ أكببت في نار جهنم የጀሃነም እሳት ውስጥ ነው የምትደፋው። أكببت ትደፋለህ፣ في نار جهنم በጀሃነም እሳት ውስጥ። ይሄ من الإسرائيليات ከእስራኤልያት ዘገባዎች ውስጥ ነው የተገለጹት። የሰለፎች አታሮች በቂ ናቸው ሰነድ ያለባቸው። وقال الفضيل بن عياض ፉደይል ብን ዒያድ እንዲህ ብለዋል፣ من جالس የተቀማመጠ صاحب بدعة የቢድዓ ባለቤትን የተቀማመጠ لم يعط الحكمة ጥበብን አልተሰጠም፣ የሸሪዓን እውቀት አልተሰጠም፣ ሱናን አልተሰጠም። ሕክማ ማለት ቁርአን ላይ ሱና ነው። ቁርአን ላይ የተገለጸው ሕክማ ሱና ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ማለት ነው። ከቢድዓ ጋር የተቀማመጠ ከቢድዓ ሰው ጋር የሚቀማመጥ ሰው ሱናን በትክክል አልታደለም። ይህም ቢገነዘብ ኖሮ ሱናን አፍራሽ የሆነ አካል ጋር ጓደኝነት ጥምረት አያደርግም ነበር። وقال الفضيل بن عياض لا تجلس አትቀመጥ مع صاحب بدعة ከቢድዓ አካል ጋር فإني أخاف እኔ እፈራለሁ أن تنزل عليك اللعنة እርግማን እንዳትወርድብህ እፈራለሁ። ምክንያቱም من آوى محدثا فعليه لعنة الله والملائكة والناس أجمعين። የቢድዓን አካል ያስጠጋ ወይም ቢድዓን የሚያስጠጋ አካል እርግማን ያለበት ነው፣ እርግማን ያለበት ነው እና እርግማን እንዳይወርድብህ እፈራለሁኝ። ከቢድዓ ጋር ከሙብተዲዕ ጋር መቀማመጥ ማለት ጓደኝነት መያዝ ማለት ነው፣ ቅርብ መሆን ወዳጅነት መመስረት ማለት ነው። وقال الفضيل بن عياض አሁንም ፉደይል ምን አሉ? من أحب የወደደ صاحب بدعة የቢድዓን ባለቤት የወደደ ሰው ወዳጅ አድርጎ የያዘ ሰው أحبط الله عمله ስራውን ያበላሽበታል። وأخرج نور الإسلام من قلبه የኢስላምን ብርሃን ከልቡ ያወጣበታል። ምን አይነት ቢድዓ? ከኢስላም የሚያስወጣ ከባድ ቢድዓ ከሆነ ማለት ነው። ከእስልምና የሚያስወጣ ቢድዓ ከሆነ እየፈጸመ ያለው ከዚህ ጋር ወዳጅነት መመስረት ማለት ባለው በጥፋቱ ላይ የሚጋራው በጥፋቱ ላይ የሚወደው ከሆነ ነው እንጂ ጥፋቱን ሳይጋራ በሆነ ምክንያት ሊወድ ይችላል ሰው። ያ ጥፋቱ ጥፋት ሊሆን ይችላል፣ ያ ወዳጅነቱ ጥፋት ሊሆን ይችላል፣ ወይም ደግሞ ከምን የተገናኘ ሊሆን ይችላል፣ ወይ ቤተሰብ ወላጅ ሆኖ ሊሆን ይችላል። ሑቡ ወዳጅነቱ ጠቢዒ ሆኖ ከሆነ ያ ጠቢዒ ነው፣ ይለያል። ነገር ግን ወዳጅነት መመስረት መሳሳብ ሊያስከትል ስለሚችል ነቢዩ ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ያሉትን እናስታውስ። ሰው በወዳጁ ሃይማኖት ላይ ነው። ስለዚህ ከነጥፋቱ ከኢስላም የሚያስወጣ ክህደት ቢድዓ ላይ ያለን ሰው መውደድ ይሄ ስራን ያጠፋል፣ የኢስላምን ኑር ያጠፋል። ቢድዓ ሙከፊራ ብለው የተረጎሙት ራጅሒ ናቸው። አብዱል አዚዝ ራጅሒ حفظه الله። وقال الفضيل بن عياض አሁንም ፈضይል ምን ብለዋል? من جلس የተቀመጠ مع صاحب بدعة في طريق መንገድ ላይ ከቢድዓ ሰው ጋር የተቀመጠ ሰው የተገጣጠመ ሰው እንደዛ ነው የሚለው እናንተ ጋር። እሺ፣ እንዲህ አይነት ሰው ስታይ فجز في طريق غيره ሌላ መንገድህን ያዝ፣ በሌላ መንገድ ተጓዝ። فجز فسر ተጓዝ፣ ሌላ መንገድ ቀይር። ከሙብተዲዕ ጋር ወዳጅነትን መቀማመጥን ያደረገ አካል እነዚህ ቢድዓን ሰለፎች ምን ያክል ይጠሉ፣ ይጸየፉ፣ ያስጠነቀቁ እንደነበር የሚያመላክቱ መረጃዎች ናቸው። ቢድዓነቱን ማረጋገጥ ሙብተዲዕነቱን ካረጋገጥን በኋላ የሚሆነው ልብ በሉ። ከዛም እንደ ቢድዓው መጠን የሚያዝ ጉዳይ ነው። እሺ፣ وقال الفضيل بن عياض አሁንም ፈضይል ምን አሉ? من عظم ያላቀ ያከበረ صاحب بدعة የቢድዓን ባለቤት የሚያሞጋግስ የሆነ ሰው فقد أعان በእርግጥም አግዟል على هدم الإسلام ኢስላምን በመናድ ላይ። ቀደም ብለን አሳልፈናል። ኢስላም ማለት ሱና ነው፣ ሱና ማለት ኢስላም ነው የሚል አሳልፈናል። ሱና ኢስላም ከሆነ ቢድዓ የኢስላም ተቃራኒ ነው። ሙብተዲዕን ከነጥፋቱ ሙብተዲዕነቱን የተረጋገጠን ዛሬ በየሰፈሩ ዝም ብሎ እርስ በርስ የሚወነጃጀለውን አይደለም እያነሳን ያለነው። ዛሬ ተጥቢቅ አይደረግም እያልን አይደለም፣ ይደረጋል። ነገር ግን ጥንቃቄ ይፈልጋል ጉዳይ። ዝም ብሎ በሆነ ጉዳይ ስለተቃረነ ወይ የራሱ የግንዛቤ ግድፈት ሊሆን ይችላል፣ ዑዝር የሚሰጠውን አለመስጠት ሊሆን ይችላል፣ ወይ ሙኽተለፍ የሆነን ሰው እኔ ያረኩትን ካላረጋችሁ ብሎ የሚከራከሩ እንዲህ አይነት አይደለም። ተጨባጭ ጉዳዩ በተረጋገጠ ጥፋት ላይ ያለን አካል ኢስላምን መናድ ነው። ቢድዓ ማለት ኢስላም አይደለም፣ ሌላ እምነት ነው። በኢስላም ስም የቀረበ ሌላ እምነት ነው። በዚህ ላይ ይህንን የሚያጸናን ሰው ወደዚህ የሚጣራን ሰው ማሞገስ ማለት ኢስላምን በመናድ ላይ መተባበር ማለት ነው። ግልጽ ነው መልእክቱ። ኢስላምን በመናድ ላይ መተባበር ነው። ምክንያቱም ቢድዓ የኢስላም ተቃራኒ ስለሆነ ማለት ነው።
በዚህ ላይ የተሰማራን አካል ሙብተዲዕን ማወደስ፣ ማደናነቅ፣ ሞራል መስጠት ጥፋቱን የበለጠ ስር እንዲሰድ የሚያደርግ ኢስላምን እንዲንድ ብርታት መስጠት ነው የሚሆነው። ومن تبسم ፈገግ ያለ في وجه مبتدع በሙብተዲዕ ፊት ፈገግ ያለ ማለት ዝም ብሎ ክስተቶችን ለማለት አይደለም። ክስተትና አቋም ይለያያል። ልብ በሉ። ክስተት ድንገተኛ በተለያየ ምክንያት ድንገት የሚከሰቱ ነገሮች ናቸው። አቋም አድርጎ መጓዝ ደግሞ የልብ እምነት አድርጎ አቋሙ፣ መንገዱ፣ ፈለጉ አድርጎ መያዝ ነው። ومن تبسم في وجه مبتدع ሙብተዲዕን ማስደሰትን መንገዱ አድርጓል። በዚህ መልኩ እሱን እያስደሰተን የሚሄደው ወይም አልፎ አልፎም ሊከሰት ይችላል። ነገር ግን በጥፋት ላይ ነው ያገዘው የረዳው። فقد استخف በእርግጥም አቃሏል። بما أنزل الله عز وجل አላህ ያወረደውን ነው እያቃለለ ያለው። የአላህ ሸሪዓ ሌላ ነው፣ ቢድዓ ደግሞ ሌላ መንገድ ነው፣ ሌላ ሸሪዓ ነው። ይሄ ሰው በተቃራኒ ሲጓዝ ለሱ መውደዱን መደሰቱን ማሳየት ከዛ ተቃራኒ የሆነውን እውነትን ማቃለል ነው የሚሆነው። على محمد صلى الله عليه وسلم በሙሐመድ ላይ ያወረደውን ማቃለል ነው። ومن زوج የዳረ ሰው كريمته ውዱን ውድ ቤተሰቡን፣ ከሪማህ ማለት ለአንድ ሰው ሴት ልጁ እህቱ ልትሆን ትችላለች። ውድ ልጁን ቤተሰቡን የዳረ ሰው من مبتدع ለሙብተዲዕ የዳረ ሰው አይኑ እያየ እያወቀ ለሙብተዲዕ የዳረ ሰው فقد قطع رحمها ዝምድናዋን ነው የቆረጠ። ነቢዩ صلى الله عليه وسلم إذا أتاكم من ترضون دينه وخلقه فزوجوه ዲኑንና ስነ ምግባሩን የምትወዱለት ሰው ከመጣ ዳሩ ነው ያሉት። ይሄ ካልሆነ ጥፋት ነው የሚመጣው ነው ያሉት። ይሄ ካልሆነ ማለት እንዲህ አይነት ሰው ሲመጣ ካልሰጣችሁ ማለት ሊሆን ይችላል። ይሄ ካልሆነ እንዲህ አይነት ያልሆነ በተቃራኒ የሆነ ሰው ሲመጣ ከሰጣችሁም ይሆናል። ዝምድናዋን ነው የቆረጠ፣ ዲኗን ነው ያጠፋባት። አብሮ መኖር በተለይ በትዳር ላይ ከሴት ይልቅ የወንድ ተጽዕኖ ይበረታል አይደለ? አብዛኞቹ ሴቶች ባሏ ሱፊ ሲሆን ሱፊይ ትሆናለች፣ ሱፊያ ትሆናለች። ኻሪጂ ሲሆን ኻሪጅያ ትሆናለች። ብዙዎች ለምን የወንዱ ተጽዕኖ ይጠነክራል። ባል ከሆነ ጊዜ በፊት ጠንካራ እንደነበር ይታወቅ ነበር። ቀስ እያለ ሲንሸራተት እሱኑ ትመስላለች። ይሄ በብዛት የሚያጋጥም ቤተሰብ የሆነ አካል ለትዳር የሚጠይቅን መመልከት ያስፈልጋል። ምን አይነት ሰው ነው? إذا أتاكم من ترضون دينه وخلقه ዲኑን ስነ ምግባሩን ሁለት ነገሮች ተቀምጠዋል። ዲን ስነ ምግባር፣ ስነ ምግባር የዲን አካል ነው። ነገር ግን ዲን ኖሮት ስነ ምግባር የሚጎለው ሰው አለ። ከዲኑ በዛ መጠን ጎሏል ማለት ነው። ስለዚህ ሌላ የዲን ክፍሉን አይተህ እንዳትዘናጋ። ስነ ምግባር የለውም። ሰዎችን አብሮ የሚያኖረው ስነ ምግባር ነው። የሌሊት ሶላቱ አይደለም አብሮ የሚያኖረው፣ ሱናው አይደለም አብሮ የሚያኖረው፣ ጠንካራ መሆኑ አይደለም አብሮ የሚያኖረው። ትዳር አብሮ ለመኖር ነው አይደለ? አብሮ የመኖር ኮንትራት ነው፣ ውል ነው። ስነ ምግባር ከሌለ አብሮ መኖር አይቻልም ማለት ነው። ሌሎቹ የዲን ጥንካሬዎቹ ትርጉም አልኖራቸውም ከአጭር ጊዜ በኋላ የሚፈርስ ከሆነ ማለት ነው። ሁለቱን ነገሮች ከያዘ ዳሩ ነው የተባለው። ከዚህ በተቃራኒ ሙብተዲዕ ነው ማለት ዲን አለው እንዴ? የለውም ማለት ነው። ስለዚህ ለእንዲህ አይነት ከዳረ ዝምድናዋን ሐቋን ነው የቆረጠባት። ومن تبع جنازة مبتدع የሙብተዲዕን አስከሬን የተከተለ ሰው ولم يزل አይወገድም في سخط من الله حتى يرجع በአላህ ቁጣ ላይ ከመሆን አይወገድም እስከሚመለስ ድረስ። ሙብተዲዕነቱ የተረጋገጠ። ስለ ሙብተዲዕ ስናወራ ልብ በሉ፣ ደግሜ ደጋግሜ የማሰምረው ሙብተዲዕነቱ የተረጋገጠ። እኛ በየሰፈራችን የምንወነጃጀለው ነገር ብዙ ድንበር ማለፍ አለው። ብዙ ድንበር ማለፍ አለው። ቦታው ላይ መሆኑ ከተረጋገጠ፣ በተጨባጭ ከተረጋገጠ ነው። ይሄ ማለት ከነጭራሹ ዝም እንበል የትም ቦታ እንናገር ሙብተዲዕ የለም እያልን አይደለም። ግልጽ ነው ማለት በልኩ መያዝ አለበት ነው ጉዳዩ። እና በዚህ መልኩ የሚከተል የሆነ ሰው የሚያከብር፣ የሚሸኝ፣ የሚወድ አክብሮቱን እንክብካቤውን የሚያሳይ ከሆነ በአላህ ቁጣ ላይ ነው የሚሆነው። ለምን ከተባለ እከሌ የተባለው ሼኽ ይህን ያህል ህዝብ እኮ ነው ቀብሩ ላይ የተገኘው ብዛቱ እየተባለ ሲወራ ማሻአላህ ይህ ሰው ጥሩ ነበር ማለት ነው። ከዛስ ሞቱን ተከትሎ ስራዎቹ ይተዋወቃሉ፣ ድምጾቹ፣ ኪታቦቹ፣ ጽሁፎቹ ምናምን ይተዋወቃሉ። ከዛስ ሰው ልቡ ስስ በሆነበት ስሜቱ በተሰበረበት ባዘነ በተቆረቆረበት ሰዓት እነዚያን እየኮመኮመ እያዳመጠ ጥፋት ላይ ሊወድቅ ይችላል። ሙብተዲዕን ማዳመጥ ቀላል ነገር አይደለም ዋጋው። ስለዚህ የሚቀብር ካለ አትገኝቶ ምናልባት ቤተሰብ ሆኖ አለመገኘትህ የከፋ ፊትና የሚያስከትል ከሆነ ያን ለደሩራ ብለህ ትገኛለህ። የሚቀብሩ ሰዎች አሉ። ሙብተዲዕነቱ የተረጋገጠ ነው። ወደ ጥፋት ሲጠራ የነበር የሚታወቅ ነው። አትገኝ።
አትገኝ፣ መገኘት አያስፈልግም። ለምን? የጥፋት ጭፍራን ምን ማድረግ ነው የሚሆነው? ጉልበት መስጠት ነው የሚሆነው። ወቃለ አልፉደይል ብኑ ዒያድ፣ አሁንም ፉደይል ምን አሉ? መን ጀለሰ የተቀመጠ መዓ ሳሒቢ ቢድዓትን ከቢድዓ ሰው ጋር ወረተሁ ልዓማ። የተወሰናችሁት ጋር ይሄ ወደ ኋላ ዘግይቶ ሊሆን ይችላል የመጣ ወይም ቀደም ብሎ ሊሆን ይችላል። አለ ቀጥታ እዚህ ላይ የሌለ አለ ና ወሪተሁ። እሺ ወሪተሁ ይወርሰዋል ማለት ነው። አልዓማ መታወር ይወርሰዋል። ወረተሁ የሚል አለ። እሺ ችግር የለም መልእክቱ። ቦታው ግን ይሄ ላይሆን ይችላል። እንደየኑስኻው ይሄ አለፍ ብሎ የተቀመጠ ቀደም ብሎ የተቀመጠበት አለ። እሺ ከፉደይል ብኑ ዒያድ እነዚህ ነገሮች መደጋገማቸውን አስተውሉ። ከታቢዕዮች ከአትባዑ ታቢዒን እንዲህ አይነት ከባባድ ቃል ሲተላለፉ በዚህ ዘመን ከቢድዓ ማስጠንቀቅን እንደ ጽንፈኝነት የሚቆጥሩ ሰዎች ብዙ ናቸው አይደለ? ይሄ ጽንፈኝነት ከሆነ እነ ፉደይልን ነው ጽንፈኛ እያደረገ ያለው አንድ ሰው። ታቢዕዮችን፣ ሰሐቦችን፣ ቀደምቶችን ነው በጽንፈኝነት እየወነጀለ ያለው። ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ሚዛናዊ እንሁን ማለት በዳዕዋ ላይ ልስላሴ ያስፈልጋል ማለት ቢድዓ ላይ መለስለስ ማለት አይደለም። ቢድዓ ላይ መለሳለስ ማለት አይደለም። ቢድዓ ላይ የተሰላ ሰይፍ ነበሩ ቀደምቶች፣ ሰይፍ እሳት ነበሩ። ለዚያም ነው ለምሳሌ እነ ሐማድን ብንወስድ የመሳሰሉት ሐንበልዮችን ቀደም ባለው ዘመን አህለ ሱና የሚባለው ሐንበልዮች ብቻ ነበሩ። ሌሎቹ በቢድዓ የአሻዒራና የማቱሪዲያ ውስጥ ገብተው ማና አብዛኞቹ። እና ኢብኑ ከሲር ረሒመሁላህ ምን ይላሉ? ሐንበልዮች ባሉበት ቦታ ሙብተዲዕ ሰላም አያገኝም ይላሉ። እሳቸው እኮ ሐንበሊ አይደሉም፣ ሻፊዒ ናቸው። ግን ምን እንደሚሉ ኢንሳፋቸውን ተመልከቱ። ሐንበልዮች ባሉበት ቦታ ሙብተዲዕ በሰላም መቀመጥ አይችልም ይላሉ። ጠንካራ መሆን ያስፈልጋል። ካልሆነ ከተለሳለስ እንደ ብዙ ሰዎች መጎዳት ሰበብ እንሆናለን ማለት ነው። وقال الفضيل بن عياض አሁንም ፉደይል ምን አሉ? آكل በላለሁኝ እመገባለሁ፣ مع يهودي ونصراني ከይሁዲና ከነስራኒ ጋር እመገባለሁኝ። ولا آكل አልበላም፣ مع مبتدع ከሙብተዲዕ ጋር ግን አልበላም። ከሁለቱ ጥፋት የሙብተዲዑ የከፋ ነው ለማለት አይደለም። ما دام أنه على الإسلام ኢስላም ውስጥ እስከሆነ ድረስ ግልጽ የሆነው ከሃዲ ከሱ የከፋ ነው፣ እሱ ይሻላል። ለኢስላም ግን ከዛኛው ሊብስ ሊከፋ ይችላል። በምን የተነሳ? ለምሳሌ ቢድዓው የዓቂዳ ቢድዓ ሊሆን ይችላል። ዓቂዳ ጋር የተያዘ ሰዎችን ዓቂዳቸውን የሚንድ አንድ የካፊር ወራሪ ኃይል መጥቶ ሙስሊሞችን ቢቆጣጠር ልባቸውን ባንድ አይቆጣጠር፣ በጉልበት መስጊዶቻቸውን አገሩን ሊይዝ ይችላል። ሙብተዲዕ ግን የመጀመሪያ የሚሰራው ከልብ ነው የሚጀምረው፣ ከልብ ነው የሚወረው። በዚህ የተነሳ አደጋው ከነዚያ ይከፋል። ሲጀምር ከዚህ ነው የሚጀምረው። ይሄ ማለት ሁለቱን አወዳድረን አሃ ነሳራና የሁዶች የተሻሉ ናቸው እያላችሁ ነው ቢላ እንደዛ አይደለም፣ እንዲህ እያልን አይደለም። በዚህ መልኩ አይደለም የተፈለገው። ሰውየው ኢስላም ውስጥ እስካለ ድረስ ከነዚያ የከፋ ነው አይባልም። ነገር ግን አደጋው ከዛ ሊከፋ ይችላል። ወይ የደቀነው አደጋ ከዛ የባሰ ነው፣ ለመጋፈጥ የሚከብድ ሊሆን ይችላል። ወይም ደግሞ በኢስላም ስም ሸፋፍኖ ስለሆነ የሚያቀርበው፣ በቁርአን በሐዲስ ስም ስለሆነ የሚያቀርበው ሰዎች ይሸወዱበታል። ያንኛው ግን ለምሳሌ ወንጌል እያጣቀሰ ቢሰብክህ ልትቀበለው አትችልም። ለምሳሌ የአላህን ከዐርሹ በላይ መሆን አለመሆን አቅጣጫህን ሊያስትህ ኦሪት ተውራት እያጣቀሰ ሊሸውድህ አይችልም። ከምንም አትቆጥረውም። ለምን? የተሻለ መጽሐፍ እንደሆነ ዘግተሃል ዛሬ። እዚህ ጋር ግን ቁርአንና ሐዲስን እያጣመመ ያለ አግባብ እየተረጎመ ሲቀርብብህ የማሳሳት እድሉ ከፍ ይላል ከነዛ። ይሄን ነው መጠቆም የተፈለገው። ወቃለ አልፉደይል ብን ዒያድ፣ አሁንም ፉደይል ምን አሉ? ኢዛ ዓሊመ አላህ ሚን الرجل አላህ ከአንድ ሰው ላይ ሲያውቅ፣ አንድ ሰው ላይ ሲከሰት፣ እሺ አልፍ ያለ ወላ አኩሉ መዓ ሙብተዲዕን ከሙብተዲዕ ጋር አልበላም። ከዛስ ወኡሒቡ አን የኩነ በይኒ፣ ይሄ ነው አይደል? ወኡሒቡ እወዳለሁኝ አሉ፣ አን የኩነ እንዲኖር እንዲሆን፣ በይኒ በኔና ወበይነ ሳሒቢ ቢድዓትን በቢድዓ ባለቤት መካከል እንዲኖር እወዳለሁ፣ ሒስኑ ሚን ሐዲድን የብረት የሆነ ምሽግ መከለያ ግድግዳ እንዲኖር እፈልጋለሁ። እንዳንገናኝ ማለት ነው። እንዳላየው እንዳያየው ቅርበት እንዳይኖረው። ለምን አብሮ መዋል፣ መገናኘት፣ መሳሳቅ፣ መጫወት ቀስ እያለ ጥፋቱ normal ተደርጎ እንዲቆጠር ያደርገዋል፣ ልብህ ላይ እንዲለመድ። ይሄ የሰዎችን ስነ ልቦና ያስተዋለ ሰው በቀላሉ ይረዳዋል።
የሰዎችን ስነ ልቦና ያላስተዋለ ሰው አጉል ጽንፈኝነት ሊመስለው ይችላል። የሰውን ህይወት ማየት ነው። ራሳችን እንታዘብ። ከ10 ከ15 ዓመት በፊት ወይም ከ20 ዓመት ከዛ በፊት ሱሪ ለባሽ የቀለለ በነበረበት ጊዜ ይሰቀጥጥ ነበር። ሰው ይደነግጥ ነበር። መነጋገሪያ ይሆን ነበር። ዛሬስ ከጎንህ አንድ ታክሲ ላይ ከጎንህ ያለው ወንበር ላይ ተቀምጣ ምንም አይመስልህም። ልብህ ምን አድርጎታል? Normal አድርጎታል። በቃ ቤትህ ቢገባ ሊሰቀጥጥህ ይችላል። ከሙስሊም መስማት ላትፈልገው ትችላለህ። ዝም ከተባለ እዚህም እንደዚሁ ምን ያልፋል? እንደ normal መቁጠር ይመጣል። እዛም እኮ እንደዛ ነው የሆኑት። በጊዜ ያልተጋፈጡት ነገር እንደ normal ቀስ እያለ ባላባት ይሆናል፣ ይደራጃል፣ እግሩን ይዘረጋል። ቢድዓን በግራም በቀኝም እየገፋ ቦታ ከማስፋቱ በፊት አጨናንቆ ማጥፋት ያስፈልጋል። በጊዜ ካላከሰምከው፣ ካልተዋጋኸው፣ ካልተጋፈጥከው፣ እንዲሸማቀቅ ካላደረከው ግን ምንም ማለት እንዳልሆነ እዚህ አንድ ሱኒ ወንድም አለ፣ አንድ ሙብተዲ አለ። ሁለቱን እኩል ታያቸዋለህ፣ normal ይመስላል። ይሄ እኮ ሞት ነው። ሁለቱ አንድ እዚህ የአላህን ከዐርሹ በላይ መሆን የሚያስተባብል ነው። ሰሐቦችን የሚያወግዝ ነው። ለምሳሌ አኢመተል ኢስላምን የሚያከፍር ነው። ኸጢቡ የመስጂድ ኢማም ዑለማዎችን የሚያብጠለጥል ነው። ሌላ ቦታ ደግሞ ሌላ ኢማም አለ። ምንም አይመስልህም። ቀረብ አለ፣ እዚህ ገብተህ ትሰግዳለህ። ይሄ የሚፈጠረው ልብ ሲደነዝዝ ነው፣ ሲዝግ ነው። ይሄ መቀራረብ የሚያመጣው ነው። አብሮ መቆየት። አንድ ወንድም አብሮኝ የተማረ ልጅ የሆኑ ስም ጠቅስላችሁ የሚታወቅ የሆነን ሰው እኔ አካባቢዬ 97% ካፊሮች ናቸው፣ 3% ጭልጥ ያሉ ሱፊዮች ናቸው። እዚህ የምታውቁት አይነት ሱፊያም አይደለም አለ። የት ልስገዳ? ምን ትመክሩኛላችሁ? አሁን ሊሄድ ነው ከአዲስ አበባ፣ የት ልስገድ? እነዛ ተሰውፉ ጫፍ የደረሰ ነው፣ የከፉ ናቸው። መጨረሻ ያለኝ ምርጫ ቤት ተከራይተው የሚሰግዱ ተክፊርዮች አሉ። እነሱ ጋር ልሰግድ ስመጣ መጣ ይሄ ሙናፊቅ ነው የሚሉኝ። የት ልስገድ? አይ ተክፊሮቹ ጋር ስገድ ብሎ መከረው። ተክፊሮቹ ጋር እየሰገደ ኹጥባቸውን ዳዕዋቸውን እያዳመጠ ከዋናዎቹ አንቀሳቃሾች ነው። አሁን ከዋናዎቹ አንቀሳቃሾች ነው። ምን አመጣው ይሄንን? አብሮ መቆየት፣ አብሮ መቀመጥ፣ አብሮ መሳሳቅ፣ አብሮ መጫወት ተራ ነገር አይደለም እንደምናስበው። ቀስ እያለ የሰው ልጅ ልቡ ደካማ ነው። الشبهة خطافة والقلوب ضعيفة። ሹብሃ ጠልፎ ነው የሚወስደው ሳናስበው። ሌላ ወንዝ ሌላ ማዶ መሻገራችን የሆነ ጊዜ ነው የሚገባ። ምናልባት ያውም ተሳስቻለሁ ተሳስቼ ነበር እያለ ሊሆን ይችላል። ከመስለሜ በፊት እያለ ያወራል። አንዳንዱ በፊት ሳልሰልም በፊት እያለ ያወራል። ያልሰለመበት ዘመኑ እንደሱ እንዳለበት ሙስሊሞችን የማያከፍርበትን ዘመን ማለት ነው እያነሳ። ስለዚህ ይሄን እነዚህ ንግግሮች የሰውን ስነ ልቦና የተረዳ ሰው በቀላሉ የሚረዳው ነው። እሺ፣ وقال الفضيل بن عياض إذا علم الله من رجل الله كان ሰው ካወቀ أنه مبغض لصاحب بدعة የቢድዓን ባለቤት የሚጠላ እንደሆነ ካወቀ፣ ሙብተዲዕን የሚጸየፍ ቢድዓን የሚርቅ እንደሆነ ካወቀለት غفر له ይምርለታል። وإن قل عمله ተግባራቱ ስራዎቹ ቢያንሱ እንኳን። ولا يكون አይሆንም صاحب سنة የሱና ሰው يمالئ يساعد የሚረዳ አይሆንም የሚያግዝ አይሆንም صاحب بدعة የቢድዓን አካል እነሱን በጥፋታቸው ላይ የሚተባበር አይሆንም። إلا نفاقا ይህን የሚያደርግ ከሆነ ንፍቅና ቢሆንበት እንጂ መመሳሰል አጉል መመሳሰል ሙዳሃና ቢሆን እንጂ። ይሄው በርካቶች ጋር እያየን ነው። አብረው ይቀመጣሉ። እኛም እኮ ሱፊዮች ነን፣ የሱፊያ ልጆች ነን፣ እኛም እንደዚህ ነበር፣ እኛም እንደዚህ ነው። አብሮ ተመሳስሎ መሄድ ጥፋት ያመጣል፣ ጉልበት ይሰጣል ለሌሎች፣ መሳለቂያ ያደርጋል፣ ማሾፊያ መሳለቂያ ያደርጋል። ومن أعرض بوجهه ከፊቱ የዞረ ችላ ያለ ሰው عن صاحب بدعة ከእነሱ የዞረ ራሱን ያላቀረበ ملأ الله قلبه إيمانا አላህ ልቡን ኢማንን ይሞላለታል። ለምን? ለሱና ሲል ነው የሚያደርገው፣ ዝም ብሎ ለጥላቻ አይደለም። ይለያል በሆነ እልህና ለሱና መቆርቆር ይለያል። አንዳንዱ የግል ስሜቱ እየተቀላቀለ ሌላ ጫፍ ሊደርስ ይችላል። እሱ አይደለም፣ ለሱና ተቆርቆሮ ማድረግ ነው። ይሄ ከሆነ አላህ ልቡን በኢማን ይሞላለታል። ومن انتهر صاحب بدعة የቢድዓን ባለቤት ያወገዘ የገላመጠ ሰው آمنه الله አላህ ሰላም ያደርገዋል፣ ዋስትናን ይሰጠዋል። يوم الفزع የድንጋጤ يوم الفزع الأكبر የትልቁ ድንጋጤ ጊዜ يوم القيامة። ومن أهان ያዋረደ ሰው፣ صاحب بدعة የቢድዓን ባለቤት ዝቅ ያደረገ፣ ልኩን ያሳየ፣ ሰዎች እንዲጠነቀቁ ያስጠነቀቀ ሰው رفعه الله في الجنة አላህ በጀና ከፍ ያደርገዋል፣ 100 درجة 100 ደረጃን። فلا تكن አትሁን አሉ። فلا تكن አትሁን። ከዛስ تحب የሚላለ የተወሰናችሁት ጋር የለም አይደል? خيرا فلا تكن تحب የምትወድ አትሁን። እንደዛ ማለቱ የተሻለ ይመስለኛል። والله أعلم። فلا تكن تحب የምትወድ አትሁን፣ صاحب بدعة የቢድዓን ባለቤት የምትወድ አትሁን፣ في الله ለአላህ ብለህ የምትወድ አትሁን፣ أبدا ፈጽሞ። በሌላ ምክንያት ቤተሰብ በመሆኑ ልጅ፣ ባል፣ ወላጆች በመሆናቸው ምክንያት ሰው ሊወድ ይችላል። ይሁን ጠቢዒ የሆነ ውዴታ ሊገጥም ይችላል። ያ ነገርም ወደ ጥፋት እንዳያሳስበን እየተጠነቀቅን ማለት ነው። እዚህ ጋር ግን የተፈለገው የትኛው ነው? فلا تكن تحب የምትወድ አትሁን፣ صاحب بدعة የቢድዓን ባለቤት في الله በአላህ መንገድ ለዲን ብለህ የምትወድ አትሁን፣ أبدا ፈጽሞ። ያልበለዚያ እንደዚህ ከሆነ ለአላህ ብሎ የሚወደው ከሆነ ከነ ጥፋቱ ከነ ችግሩ ከነዚህ ቢድዓው ጥፋት ሊሆን ነው። انتهى ኪታቡ እዚህ ላይ ተፈጸመ። والله أعلم አዋቂው አላህ ነው። وصلى الله وسلم على نبينا محمد። እሺ ኪታቡን እዚህ ላይ አጠናቀናል። አላህ በሰላም አስጀምሮ ሰላም ያስጨረሰን ምስጋና ይገባው። በቀጣይ ባለፈው እንደተነጋገርነው የምንመለከተው ኪታብ የኢማም አሳዕዲ ሚንሃጅ ሳሊኪን ኪታብ ታዘጋጃላችሁ። ኢንሻአላህ በቀጣይ እንጀምራለን። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።